هل تعلم ما هو أول المخلوقات؟ የመጀመሪያ ፍጡር ምን እንደሆነ ታውቃላችሁን? بسم الله الرحمن الرحيم، الحمد لله رب العالمين، له النعمة وله الفضل وله الثناء الحسن، صلوات الله البر الرحيم والملائكة المقربين على سيدنا محمد طه الأمين وعلى آله وصحبه الطيبين الطاهرين. أما بعد، فيقول الله تبارك وتعالى في محكم كتابه: وجعلنا من الماء كل شيء حي. الله سبحانه وتعالى በተከበረው የቁርአን አንቀጽ ምን ይለናል? وجعلنا من الماء كل شيء حي. هذه الآية الكريمة، ይህች የተከበረች የቁርአን አንቀጽ فيه دلالة واضحة على أن الماء هو أول خلق الله። ይህች የቁርአን አንቀጽ ግልጽ የሆነ ማስረጃ አላት፣ ውሃ ከፍጡራኖች በሙሉ መጀመሪያ የተፈጠረ ለመሆኑ። فهو أصل لغيره፣ ውሃ ለሌሎች መሰረት ነው። ያዕኒ ሁሉም ነገራቶች ከውሃ በኋላ ያሉ ፍጡራኖች በሙሉ መሰረታቸው ምንድን ነው ማለት ነው? ውሃ ነው። والله تعالى خلقه بقدرته من غير أصل። ውሃን ግን አላሁ ስብሓነሁ ወተዓላ በችሎታው ያለምንም መሰረት ነው የፈጠረው። ከምንም ነው አላሁ ተዓላ ያስገኘው ውሃን ማለት ነው። ከውሃ በኋላ የመጡ ፍጡራኖች ግን መሰረታቸው ውሃ ነው ማለት ነው። ومما يدل على أن أصل العالم هو الماء وهو أول المخلوقات خبر رسول الله صلى الله عليه وسلم الصادق المصدوق። ውሃ ከፍጡራኖች በሙሉ የመጀመሪያው ለመሆኑ ከሚያስረዱ ነገራቶች ውስጥ ምን ይገኛል? የነቢያችን ዓለይሂ ሰላቱ ወሰላም ንግግር ይገኝበታል። ነቢያችን ዓለይሂ ሰላቱ ወሰላም ኢብኑ ሒባን፣ ኢብኑ ማጃህና ሌሎችም ከአቡ ሁረይራ ረዲየላሁ ዐንሁ ይዘው ባስተላለፉት ሐዲስ ምን ብለውናል? ኩሉ ሸይኢን ኹሊቀ ሚነል ማእ። ነቢያችን ዓለይሂ ሰላቱ ወሰላም ምንድን ያሉት? ኩሉ ሸይኢን ኹሊቀ ሚነል ማእ፣ ሁሉም ነገር የተፈጠረው ከውሃ ነው አሉ ነቢያችን ዓለይሂ ሰላቱ ወሰላም። እንደተነጋገርነው ይህንን ሐዲስ ኢብኑ ሒባን እንዲሁም ኢብኑ ማጃህ ዘግበውታል። ኢብኑ ሒባን በዘገቡት ሐዲስ ላይ ሙሉ ሐዲስ ምንድን ነው? ولفظ ابن حبان أن أبا هريرة رضي الله عنه قال: قلت يا رسول الله። አባ ሁረይራ ረዲየላሁ ዐንሁ ምን ይላሉ? የእብኑ ሒባንን ዘገባ ስናይ ማለት ነው። አባ ሁረይራ ምን አሉ? ያ ረሱላላህ፣ አንቱ የአላህ መልእክተኛ ሆይ አሏቸው ነቢያችንን ዓለይሂ ሰላቱ ወሰላምን፣ ኢኒ ኢዛ ረአይቱከ ጣበት ነፍሲ ወቀረት ዐይኒ። አንቱ የአላህ መልእክተኛ፣ እኔ እኮ አንቱን በምመለከትበት ሰዓት ነፍስያዬ እጅግ በጣም ትደሰታለች፣ ዓይኔም ማረፊያዋን ታገኛለች አላቸው። ሱብሓነላህ። እኒያን ታላቁን ነቢይ፣ እኒያን ከፍጡራኖች በሙሉ ቆንጆ የሆኑትን፣ ከፍጡራኖች በሙሉ በላጭ የሆኑትን ነቢያችንን ሙሐመድን ዓለይሂ ሰላቱ ወሰላምን በሚመለከቱበት ሰዓት ሰይዱና አቡ ሁረይራ እንዲህ ይሏቸው ነበረ። እኔ አንቱን ባየው ሰዓት ነፍሴ እጅግ በጣም ትደሰታለች፣ ዓይኔም ማረፊያዋን ታገኛለች ይሏቸው ነበረ። ከዛ ሳስከትለው ምን አሏቸው? ፈአንቢእኒ ዐን ኩል ሸይእ፣ እስኪ ስለ ሁሉም ነገር ንገሩኝ አሏቸው። ማለትም የዚህ ዓለም መጀመሪያ ምን እንደሆነ ንገሩኝ በማለት ሰይዱና አቡ ሁረይራ ረዲየላሁ ዐንሁ ነቢያችንን ዓለይሂ ሰላቱ ወሰላምን ጠየቋቸው። ቃል ነቢዩም ዓለይሂ ሰላቱ ወሰላም ሲመልሱላቸው ምን አሉ? ኢነላሃ ተዓላ ኸለቀ ኩለ ሸይእን ሚነል ማእ። ለሰይዱና አቡ ሁረይራ ረዲየላሁ ዐንሁ ምን ብለው መለሱላቸው? ኢነላሃ አላሁ ስብሓነሁ ወተዓላ ኸለቀ ኩለ ሸይእን ሚነል ማእ፣ ሁሉንም ነገር የፈጠረው ከውሃ ነው በማለት ውሃ የመጀመሪያ ፍጡር መሆኑንና እንዲሁም ለሌሎችም መሰረት መሆኑን ነቢያችን ዓለይሂ ሰላቱ ወሰላም በዚህ አይነት መልኩ መልሰውላቸዋል ማለት ነው። ፈካነ ሱአሉ አቢ ሁረይረተ ረዲየላሁ ዐንሁ ዐን አስሊ ልዓለሚ፣ የሰይድና አቡ ሁረይራ ረዲየላሁ ዐንሁ ጥያቄ ስለዚህ ዓለም መሰረት ነበር። አለዚ ኹሊቀት ሚንሁ ልመክሉቃት፣ ፍጡራኖች በሙሉ የተፈጠሩበት መሰረት ምንድን ነው ስለሚለው ነበረ ጥያቄያቸው። ፈአጃበሁ ረሱሉ ሰለላሁ ዐለይሂ ወሰለም ቢአነሁ ልማእ፣ ነቢያችንም ዓለይሂ ሰላቱ ወሰላም የዚች ዓለም መሰረት ውሃ ነው ብለው መልሰውላቸዋል ማለት ነው። ይህንን ሐዲስ ኢብኑ ሒባን መዘገብ ብቻ ሳይሆን ደረጃውንም ሰሒሕ ነው ብለው አስቀምጠውታል። ማለትም ኢብኑ ሒባን ሁላችንም እንደምናውቀው ከታላላቅ ሑፋዞች ውስጥ ናቸው። አንድን ሐዲስ ደግሞ ትክክለኛ መሆኑን የምናረጋግጠውም ሆነ ትክክል አለመሆኑን የምናረጋግጠው አንድ ሐፊዝ የሆነ ሰው ማለትም በዒልመል ሐዲስ ትልቅ ደረጃ ሐፊዝነት የሚባለው ደረጃ ላይ የደረሰ ከሆነና ያ ሐፊዝ ያ ሐዲስ ትክክል ነው ወይም ደግሞ ትክክል አይደለም ካለን ነው። እኒህ ታላቅ ዓሊም ደግሞ ኢብኑ ሒባን ይህንን ሐዲስ ከዘገቡልን በኋላ ሰሒሕ ነው ብለው አስቀምጠውልናል ማለት ነው። እንዲሁም ሱድይና ሌሎችም በተለያዩ ሰነዶች የዘገቡት አንድ ሐዲስ አለ። ያም ሐዲስ ምንድነው? ነቢያችን ዓለይሂ ሰላቱ ወሰላም ብለዋል፣ ኢነላሃ ለም የኽሉቅ ሸይአን ሚማ ኸለቀ ቀብለል ማእ። ሱብሓነላህ፣ ነቢያችን ዓለይሂ ሰላቱ ወሰላም ምን አሉ? ኢነላሃ ለም የኽሉቅ ሸይአን ሚማ ኸለቀ ቀብለል ማእ። አላሁ ስብሓነሁ ወተዓላ ውሃን ከመፍጠሩ በፊት ምንንም ነገር አልፈጠረም አሉ። ምን አሉ ነቢዩ ዓለይሂ ሰላቱ ወሰላም? አላሁ ተዓላ ውሃን ከመፍጠሩ በፊት ምንንም ነገር አልፈጠረም። ይህንንም ሐዲስ ኢብኑ ሱድይና ሌሎችም ዘግበውታል። ፈየተበየኑ ቢዛሊከ አነ አልማአ ሁወ አስሉ ጀሚዕ ልመክሉቃት። በዚህም የምንረዳው ምንድን ነው? ውሃ የሁሉም ፍጡራኖች መሰረት መሆኑን ነው። ወሁወ አወሉ ልኸልቅ፣ መጀመሪያም የተፈጠረው ፍጡር እሱ ነው። እንግዲህ አላሁ ተዓላ በቁርአን እየነገረን ነው። ነቢያችንም ዓለይሂ ሰላቱ ወሰላም ያሉትን ነገር እያየን ነው። የመጀመሪያው ፍጡር ውሃ ነው። አላሁ ተዓላ በቁርአን ምን ብሎናል? ወጀዐልና ሚነል ማኢ ኩለ ሸይኢን ሐይ፣ ሁሉንም ነገር ከውሃ ሐይ ያደረግነው፣ ሕያው አደረግነው፣ ፈጠርነው ይላል አላሁ ተዓላ። ወሳኒ ልመክሉቃት ባዕደ ልማእ፣ የመጀመሪያ ፍጡር ውሃ መሆኑን ካየን ሁለተኛ ፍጡርስ ምንድን ነው? ምናሉ ዑለማዎች? ወሳኒ ልመክሉቃት ባዕደ ልማኢ አልዓርሽ፣ ከውሃ በኋላ ሁለተኛ የተፈጠረው ፍጡር ዓርሽ ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ዓርሽ ማለት ወሁወ አክበሩ ልአጅራም አለቲ ኸለቀሃ አላህ፣ አላሁ ተዓላ ከፈጠራቸው ፍጡራኖች በሙሉ በግዝፈቱ ትልቁ አካል ነው። ዓርሽን የሚያክል አካልን አላሁ ተዓላ አልፈጠረም። ዓርሽ ነው ትልቁ አካል፣ በግዝፈት በስፋትም በርዝመትም ትልቁ አካል ዓርሽ ነው። ይህንን ዓርሽ ነው አላሁ ተዓላ ሁለተኛ የፈጠረው። ይህንንም ዓርሽ አላሁ ተዓላ የፈጠረው ከምንድን ነው? ከውሃ ነው። ሱብሓነላህ፣ አላሁ ተዓላ በሁሉም ነገር ላይ ቻይ የሆነ ጌታ ነው። እናም ይህንን ግዙፉን ዓርሽ ከውሃ ፈጠረው። አላሁ ተዓላ ታዲያ ይህንን ዓርሽ ከፈጠረ በኋላ ሶስተኛስ የፈጠረው ምንድን ነው? ثم خلق الله القلم الأعلى፣ ከዛም አላሁ ተዓላ የፈጠረው ቀለሙል አዕላን ነው። ቀለሙል አዕላ ማለት ከውሃ ጀምሮ ከዚች ዓለም ጅማሬ ጀምሮ እስከ የውመል ቅያማህ ድረስ የሚከሰቱ ነገራቶችን በሙሉ የጻፈው ነው። የጻፈው ምን ይባላል? ቀለሙል አዕላ ይባላል።
የተጻፈበት ደግሞ ለውሐል መሕፉዝ ይባላል። ይህ ለውሐል መሕፉዝ ደግሞ አራተኛው መክሉቅ ነው። ሶስተኛው ቀለሙል አዕላ ነው። አራተኛው ለውሐል መሕፉዝ ነው። والذي يدل على أولية هذه المخلوقات الأربعة እነዚህ አራት ፍጡራኖች ከሁሉም ፍጡራኖች መጀመሪያ እንደተፈጠሩ የሚያመላክተን ሐዲስ ቡኻሪ፣ ኢብኑ ጃሩድ፣ በይሃቂ ከዕምራን ኢብኑ ልሑሰይን ረዲየላሁ ዐንሁማ ይዘው ያስተላለፉት የሆነ ሐዲስ ነው። ማለትም ውሃ፣ ዓርሽ፣ ቀለሙል አዕላና ለውሐል መሕፉዝ መጀመሪያ ከሌሎች ፍጡራኖች በፊት እንደተፈጠሩ የሚያመላክት ሐዲስ አለ። እሱም ምንድን ነው? ዒምራን ብኑ ልሑሰይን ምን ይላሉ? አታ ኡናሱን ሚን አህሊ ልየመን፣ ከየመን ሀገር ሰዎች መጡ። ወደ ማን ነው የመጡት? ኢላ ረሱሊላሂ ሰለላሁ ዐለይሂ ወሰለም፣ ወደ ነቢያችን ዐለይሂ ሰላቱ ወሰላም መጡና ፈቃሉ አሏቸው እነዛ የየመን ሰዎች ለነቢዩ ዐለይሂ ሰላቱ ወሰላም፣ ያ ረሱላላህ ጅእናከ ሊነተፈቀሀ ፊ ዲን፣ አንቱ የአላህ መልእክተኛ ሆይ እኛ የመጣነው በዲናችን አዋቂ ለመሆን ነው፣ እናንተ ዘንድ ለመማር ነው አሏቸው። ፈአንቢእና ዐን በድኢ ሃዘ ልአምሪ ማ ካን፣ የዚህ ዓለም መጀመሪያ የዚህ ዓለም አስሉ መሰረቱ ምን እንደሆነ ንገሩን በማለት ነቢዩን ዓለይሂ ሰላቱ ወሰላምን ጠየቋቸው። ፈቃል ነቢዩም ዓለይሂ ሰላቱ ወሰላም አሏቸው፣ ካነ አላሁ ወለም የኩን ሸይኡን ገይሩህ። ሱብሓነላህ። ለፍጡራኖች አዛኝ ሆኖ የተላኩት ታላቅ ነቢይ ነቢያችን ሙሐመድ ዓለይሂ ሰላቱ ወሰላም እነዚህ የየመን ሀገር ሰዎች ከፍጡራኖች በሙሉ መጀመሪያ የተፈጠረው ምንድን ነው ንገሩን ብለው ሲጠይቋቸው ለእነዚህ ሰዎች ይበልጥ አንገብጋቢና አስፈላጊ የሆነውን ነገር ቀድመው ነገሯቸው። የዚች ዓለም መጀመሪያ ምንድን ነው የሚለውን ከማወቅም የበለጠ አስፈላጊና አንገብጋቢ የሆነን ነገር ነገሯቸው። እናም ምን አሏቸው? ካነ አላሁ ወለም የኩን ሸይኡን ገይሩህ፣ አላህ ነበር ምንም ነገር ሳይኖር በፊት አሉ። ከሱ ውጭ ምንም ነገር ሳይኖር በፊት አላሁ ተዓላ በአዘል ነበር አሉ። ማለትም ፍጡራኖች ከመፈጠራቸው በፊት የትኛውም አይነት ፍጡር፣ ፍጡር ስንል አካልም ይሁን የአካል ባህሪም ይሁን ማለት ነው። የሚዳሰስም አካል ይሁን የማይዳሰስም አካል ይሁን፣ ማለትም እንደ ሰው ልጅ፣ እንደ ዛፍ፣ እንደ ድንጋይ፣ እንደ ሰማይ፣ እንደ መሬት፣ እንደ ዓርሽ ያሉ የሚዳሰሱ አካላቶችም ይሁኑ፣ እንደ ጅን፣ እንደ መላኢካ፣ እንደ ብርሃን፣ እንደ ጨለማ፣ እንደ አየር፣ ሌሎችም የማይዳሰሱ አካላቶችም ይሁኑ፣ የእነዚህ አካላቶች ባህሪያትም ይሁኑ፣ ሁሉም ፍጡራኖች ከመፈጠራቸው በፊት አላሁ ተዓላ በአዘል ነበር አሏቸው። ያለ እነዚህ ነበር ብለው ነቢዩ ዓለይሂ ሰላቱ ወሰላም አስተማሯቸው። ከዛስ ወደ ጥያቄያቸው ሄዱና ምናሉ? ወካነ ዐርሹሁ ዐለል ማእ፣ ከዛም ዓርሽ ከውሃ ተፈጠረ አሏቸው ነቢዩ ዓለይሂ ሰላቱ ወሰላም። ከዛስ አስከትለው ምን አሏቸው? ወከተበ ፊ ዚክሪ ኩለ ሸይእ፣ ከዛም ቀለሙል አዕላን አላሁ ተዓላ ፈጠረና በለውሐል መሕፉዝ ላይ እንዲጽፍ ሁሉንም ነገር እንዲጽፍ አደረገ አሉ። ከዚህ ሐዲስ የምንረዳው ምንድነው? ውሃ የመጀመሪያ ፍጡር መሆኑን፣ ከዛም ዓርሽ፣ ከዛም ቀለሙል አዕላ፣ ከዛም ለውሐል መሕፉዝ እንደሆኑ እንረዳለን ማለት ነው። ከዛም አስከትለው ምን አሏቸው? ሱመ ኸለቀ ሰማዋት ወልአርድ። ከዛም ዑለማዎች እንደተናገሩት ለውሐል መሕፉዝ ከተፈጠረ ከ50,000 ዓመታት በኋላ አላሁ ተዓላ ሰማይና መሬትን ፈጠረ አሏቸው ነቢዩ ዓለይሂ ሰላቱ ወሰላም። ፈሃዘ ልወፍድ፣ ታዲያ ይህ ከየመን ሀገር የመጡ ህዝቦች፣ እነዛ ከየመን ሀገር የመጡ ህዝቦች ሰአለ ነቢይ ሰለላሁ ዐለይሂ ወሰለም ዐን በድኢ ሃዘ ልአምር አይ ዐን አወል ልመክሉቃት፣ ነቢዩን ዓለይሂ ሰላቱ ወሰላምን ስለ መጀመሪያ ፍጡር ነበረ የጠየቋቸው።
ይህንንም ሲጠይቋቸው ነቢዩ ዓለይሂ ሰላቱ ወሰላም ቅድም እንደጠቀስነው አንገብጋቢና አስፈላጊ በሆነው ነገር አስቀድመው መልሰውላቸዋል ማለት ነው። ታዲያ ይህ መጀመሪያ የመለሱላቸው ንግግር ካነ አላሁ ወለም የኩን ሸይኡን ገይሩህ የሚለው ንግግር ምንን ያስረዳናል? ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመን ዋላህ። እያየን ያለነው ከፍጡራኖች በሙሉ መጀመሪያ የተፈጠረው ፍጡር ምንድን ነው የሚለውንና የፍጡራኖችን ተርቲብ ነበር። እናም በደርሳችን አይተናል የመጀመሪያ ፍጡር ውሃ መሆኑን፣ ከዛም ዓርሽ፣ ከዛም ቀለሙል አዕላ፣ ከዛም ለውሐል መሕፉዝ እንደተፈጠሩ አይተናል። መጨረሻ ላይ ይህንን ነገር የሚያስረዳን ማለትም እነዚህ አራት መክሉቃቶች ፍጡራኖች ከመፈጠራቸው በፊት እንደተፈጠሩ የሚያስረዳንን ቡኻሪ፣ ኢብኑል ጃሩድ እንዲሁም በይሃቂ የዘገቡትን ሐዲስና ነቢያችን ዓለይሂ ሰላቱ ወሰላም ከየመን ሀገር የመጡ ሰዎች ሲጠይቋቸው ካነ አላሁ ወለም የኩን ሸይኡን ገይሩህ ወካነ ዓርሹሁ ዐለል ማእ ወከተበ ፊ ዚክሪ ኩለ ሸይእ ሱመ ኸለቀ ሰማዋቲ ወልአርድ ያለውን ሪዋያ እያየን ነበር። እንዳየነውም ነቢያችን ዓለይሂ ሰላቱ ወሰላም እነዛ የየመን ሀገር ሰዎች የመጀመሪያው ፍጡር ምንድን ነው ብለው ሲጠይቋቸው እነሱ የጠየቋቸውን ከመመለሳቸው በፊት ለነሱ እጅግ በጣም አንገብጋቢና አስፈላጊ የሆነውን ነገር እንደመለሱላቸው አይተናል። እሱም ምንድነው? ካነ አላሁ ወለም የኩን ሸይኡን ገይሩህ ብለዋቸዋል አለን። አላህ ነበር ምንም ነገር ሳይኖር በፊት ብለዋቸዋል። ይህ ንግግራቸው ምን ማለት ነው? ይህ ንግግር በውስጡ እጅግ በጣም ብዙ ነገራቶችን የምንረዳበትና አላሁ ተዓላ ከፍጡራኖች ምንንም ነገር እንደማይፈልግና ምንንም ነገርም እንደማይመስል የሚያመላክተን ሐዲስ ነው። ዑለማዎች ምን ይሉናል በዚህ ጉዳይ ላይ? ካነ አላሁ ወለም የኩን ሸይኡን ገይሩህ ማለት አላሁ ተዓላ ከሱ ውጭ ምንም ነገር ሳይኖር በፊት ነበር ማለት أي كان الله في الأزل موجودا ليس غيره معه፣ አላሁ ተዓላ በአዘል ብቻውን ነበር ከሱ ጋር ምንም ነገር ሳይኖር በፊት ማለት ነው አሉ። ከሱ ጋር ምንም ነገር አልነበረም። ምንም ነገር አልነበረም ስንል ምን ማለት ነው? በዚህ ሐዲስ ምን እንረዳለን ማለት ነው? أن الأزلية المطلقة ليست إلا لله الخالق፣ ፈጣሪያችን አላሁ ተዓላ ብቻ እንጂ ሌላ ነገር ጅማሪ የለውም የሚባል እንደሌለ ነው። ከአላህ ውጭ ጅማሪ የለውም የሚባል ምንም ነገር የለም። ያዕኒ ሁሉም ፍጡራኖች እኛ በአእምሯችን ሊመጣብን የሚችለውና በምላሳችን ልንገልጸው የምንችለው ማንኛውም ፍጡር ጅማሬ ያለው ማለት ነው። ማንኛውም ነገር አላሁ ተዓላስ እሱ ብቻ ነው ጅማሬ የሌለው ጌታ ሱብሓነሁ ወተዓላ። ከዚህ ጊዜ ጀምሮ ተገኘ የሚባል ጌታ አይደለም ማለት ነው። ሌሎች ፍጡራኖችስ ጅማሬ አላቸው። ማለትም ከመኖራቸው በፊት አለመኖር የሚባል ነገር ቀድሟቸዋል ማለት ነው። በዚህ ሲፋ ደግሞ ማለትም ጅማሬ የሌለው በሚለው ሲፋ ባህሪ የሚገለጽ ከአላህ ውጭ ማንም የለም። ከአላሁ ተዓላ ጋር አንድን መክሉቅ አንድን ፍጡር ጅማሬ የለውም የምንል ከሆነ የአላሁ ተዓላን ጌትነቱን ፈጣሪነቱን ወደ መካድ ያስኬዳል። አላሁ ተዓላ አጋር የለውም የሚለውን ንግግር ወደ መካድ ያስኬዳል። ምን ማለት ነው? ማለትም አንድ ሰው ካለ የሆነን መክሉቅን ጠርቶ ምሳሌ ቦታ ሊሆን ይችላል፣ ወይም አቅጣጫ፣ ወይ ዓርሽ፣ ወይ ኩርሲይ፣ ወይ ሰማይ፣ ወይ መሬት፣ ከነዚህ ፍጡራኖች ምሳሌ አንዱን ይዞ ለመኖሩ መጀመሪያ የለውም ካለ ያንን ፍጡር አላሁ ተዓላንም ለመኖሩ ጅማሬ የለውም ካለ አላሁ ተዓላ በጌትነቱ አጋር የለውም የሚለው ንግግር የተቃረነ ይሆናል። እንዴት? ለመኖሩ ጅማሬ የሌለው ፈጣሪ ብቻ ነውና። ስለዚህ አንድ ሰው ዓርሽን ምሳሌ ለመኖሩ ጅማሬ የለውም ካለ ምን እንዳለ ቁጥር ነው? ከአላሁ ተዓላ ጋር አጋር ነው እንዳለ ቁጥር ነው። ስለዚህም ዑለማዎች ምን አሉ? ነቢያችን ዓለይሂ ሰላቱ ወሰላም ካነ አላሁ ወለም የኩን ሸይኡን ገይሩህ ሲሉ ከአላህ ውጭ ምንም ነገር ሳይኖር በፊት አላህ ነበር ማለታቸው፣ ምንም ነገር ሳይኖር በፊት አላህ ነበር ማለታቸው ለጌትነቱ አጋር የለውም የሚለውንም ያመላክታል። ከፍጡራኖችም ምንም ፈላጊ አለመሆኑንም ያመላክታል ይላሉ። አላሁ ተዓላም በቁርአን እሱ ብቻ ለመኖሩ ጅማሬ እንደሌለው ሲነግረን ምን አለን? ሁወ አልአወሉ ወልአኺሩ ወልዛሂሩ ወልባጢን ወሁወ ቢኩሊ ሸይእን ዓሊም። በሱረቱል ሐዲድ ላይ አላሁ ተዓላ ምን አለን? ሁወ አልአወሉ ወልአኺር፣ ለመኖሩ ጅማሬ የሌለው እሱ ብቻ ነው፣ አላሁ ተዓላ ብቻ ነው። መጥፋት የሚባለው ነገር የማያጋጥመው የማያመችበት በዛቱ አበድይ የሆነ ጌታም አላሁ ተዓላ ብቻ ነው ብሎ አላሁ ተዓላ በቁርአን ነግሮናል። በዚህም መልኩ ነቢያችን ዓለይሂ ሰላቱ ወሰላም የመጀመሪያ ፍጡር ምን እንደሆነ ከማወቅ የበለጠ አስፈላጊና አንገብጋቢ የሆነን ነገር መለሱላቸው። በዚህም ሌላ ብዙ ነገር እንማርበታለን። እሱም ምንድነው? ከእውቀቶች በሙሉ መቀደም ያለበት እውቀት ዒልሙ ተውሒድ መሆኑን ያመላክተናል። ከእውቀቶች በሙሉ አንድ ሰው መጀመሪያ ሊያቀው የሚገባው ዒልመ ተውሒድ መሆኑን ያመላክተናል። ስለ አላሁ ተዓላ ባህሪያቶች የሚገለጽበትን የማይገለጽበትን እንዲሁም ጃኢዝ የሆነውን ነገር ማወቅ እንዳለብን ያመላክተናል ማለት ነው። ወደ ርዕሳችን በምንመለስበት ሰዓት የመጀመሪያ ፍጡር ውሃ ነው ብለናል። ከዛም ቀጣይ ዓርሽ ነው ብለናል። ከዛም ቀለሙል አዕላ፣ ከዛም ለውሐል መሕፉዝ። ላኪን አንዳንድ ሐዲሶች አሉ ዛሂራቸውን ካየናቸው ይህንን ውሃ የመጀመሪያ ፍጡር ነው የሚለውን ነገር ሊቃረኑ የሚችሉ ዛሂራቸው ያኒ ላያቸው ስናይ የሚመስሉ የሆኑ ሐዲሶች አሉ፣ የሚቃረኑ የሚመስሉ ሐዲሶች አሉ። ሆኖም ግን ማዕናቸው ምንድን ነው? ትክክለኛ ማዕናቸው ምንድን ነው? አሁን እናያለን። أما الحديث الذي رواه الإمام أحمد والترمذي من حديث عبادة بن الصامت عن النبي صلى الله عليه وسلم أنه قال: أول ما خلق الله القلم ثم قال اكتب فجرى بما هو كائن إلى يوم القيامة. ነቢያችን ዓለይሂ ሰላቱ ወሰላም ምን አሉ? أول ما خلق الله القلم። ምን ይላል ላዩን ስናየው ሐዲሱ? መጀመሪያ አላህ የፈጠረው ቀለሙል አዕላን ነው። ثم قال اكتب፣ ከዛም አላሁ ተዓላ ይህንን ቀለሙል አዕላን በለውሐል መሕፉዝ ላይ እንዲጽፍ አዘዘው። ፈጀራ ቢማ ሁወ ካኢኑን ኢላ የውም ልቅያማ፣ እስከ የውም ልቅያማ የሚከሰቱትን ነገራቶችንም ጻፈ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ዑለማዎች ታዲያ የነቢዩን ዓለይሂ ሰላቱ ወሰላምን ንግግር በደንብ የሚረዱትና እሳቸው ምን ማለት እንደፈለጉ ከኛ የበለጠ ትልቅ ፈህም ያላቸውና የሚረዷቸው የሆኑ ዑለማዎች ምን ብለው ፈሰሩ? ፈልሙራዱ ብሂ አልአወልየቱ ኒስብያ፣ እዚህ ላይ የተፈለገበት ኒስብያህ የሆነን አወልያህ ነው አሉ። ማለትም ሁወ አወሉ ቢኒስበቲ ኢላ ማ ዐዳ ልማአ ወልዓርሽ። ምን ማለት ነው? ቀለሙል አዕላ ከውሃና ከዓርሽ ውጭ ባሉት መክሉቃቶች አንጻር ሲታይ የመጀመሪያ ነው ማለታቸው ነው አሉ ዑለማዎች ሲፈስሩልን። ይህንን የሚያመላክታል ሌላም ንግግር አለ። ምሳሌ በሐዲሱ ሸፋዓህ ላይ፣ ስለ ሸፋዓህ በሚናገር ሐዲስ ላይ ማለት ነው፣ ነቢያችን ዓለይሂ ሰላቱ ወሰላም ምን ብለዋል? በየውመል ቂያማህ ከባባድ የሆኑ ነገራቶች በሚከሰቱበት ሰዓት ሰዎች ኡመቶች ተሰብስበው ወደ አባታችን አደም ይሄዳሉ። ከዛም ወደ ነቢዩላህ ኑሕ ዓለይሂ ሰላም ይሄዳሉ። ከዛም ወደ ነቢዩላህ ኢብራሂም፣ ከዛም ወደ ነቢዩላህ ሙሳ፣ ከዛም ወደ ነቢዩላህ ዒሳ፣ መጨረሻ ላይ ወደ ነቢያችን ሙሐመድ ዓለይሂ ሰላቱ ወሰላም ሄደው ሸፋዓን ይጠይቃሉ። እሳቸውም ሸፋዓ ይሆኗቸዋል በሚለው ረዥም ሐዲስ ላይ ወደ ነቢዩላህ ኑሕ ዓለይሂ ሰላም ሲሄዱ ሰዎች ምንድን ነው የሚሏቸው? ምን ይሏቸዋል? አንተ አወሉ ሩሱል። ነቢዩላህ ኑሕን ምንድን ነው የሚሏቸው? አንቱ የመጀመሪያ ረሱል ናችሁ ነው የሚሏቸው። እናም ወደ አላህ ሸፋዓ ጠይቁልን ይሏቸዋል። እነዚህ ሰዎች አንቱ የመጀመሪያ ረሱል ናችሁ ሲሉ አባታችን አደም ዓለይሂ ሰላም ረሱል አልነበሩም ወይም ነቢይ አልነበሩም ማለትን አያሲዝም። ነቢዩላህ ሺስም እንደዛው ነቢይ አልነበሩም የሚለውን አያሲዝም። ነቢዩላህ ኢድሪስም ዓለይሂ ሰላም ነቢይ አልነበሩም የሚለውን አያሲዝም። እንደምናውቀው ነቢዩላህ ኑሕ ዓለይሂ ሰላም አራተኛ ነቢይ ናቸው። አባታችን አደም መጀመሪያ ነቢይ ናቸው፣ የመጀመሪያው ረሱል ናቸው፣ የመጀመሪያው የሰው ልጅ ናቸው። ከዛም ልጃቸው ነቢዩላህ ሺስ ዓለይሂ ሰላም ነቢይነትን ተሰጠዋል። ከዛም ነቢዩላህ ኢድሪስ ዓለይሂ ሰላም ነቢይነትን ተሰጠዋል። እሳቸው ካለፉ በኋላ ነው በመሬት ላይ ኩፍርና ሽርክ ከተከሰተ በኋላ ነቢዩላህ ኑሕ ዓለይሂ ሰላም የተላኩት። ታዲያ እንዴት እሳቸውን የመጀመሪያ ረሱል ናችሁ ይሏቸዋል? የተፈለገበት ምን ማለት ነው? ነቢዩላህ አደም፣ ነቢዩላህ ሺስ፣ ነቢዩላህ ኢድሪስ ሳይጨመሩ ከነሱ በኋላ ባሉት አንጻር የመጀመሪያ እሳቸው ናቸው። ይህም የተባለበት ምክንያት ለምንድን ነው? ኩፍርና ሽርክ በነዛ በሶስቱ ነቢያቶች ዘመን አልነበረም። በአባታችን አደም ዘመን ሁሉም ልጆቻቸው ሙእሚኖች ነበሩ፣ ሙስሊሞች ነበሩ። ነቢዩላህ ሺስ ዓለይሂ ሰላም ልጃቸውም ነቢይነት ሲሰጣቸው ዘሮቻቸው በሙሉ ሙስሊሞች ነበሩ። ነቢዩላህ ኢድሪስም ሲላኩ ሁሉም የሰው ዘር ሙእሚን ሙስሊም ነበረ፣ አንድም ካፊር አልነበረም። ኩፍርና ሽርክ የተከሰተው ነቢዩላህ ኢድሪስ ዓለይሂ ሰላም ከሞቱ ካለፉ ከ1000 ዓመታት በኋላ ነው። ከዛም ለካፊሮች የተላኩ የመጀመሪያ ረሱል ማን ሆኑ? ነቢዩላህ ኑሕ ዓለይሂ ሰላም ሆኑ ማለት ነው። ስለዚህም ነቢዩላህ ኑሕ የመጀመሪያ ረሱል ናችሁ ሲሏቸው እነዚህ ሶስት ነቢያቶች ነቢይ አልነበሩም ማለትን እንደማያስይዘው ሁሉ ነቢያችን ዓለይሂ ሰላቱ ወሰላም በዚህ ሐዲሳቸው ላይ ቀለም የመጀመሪያ ፍጡር ነው ሲሉ ውሃና ዓርሽ የመጀመሪያ አልነበሩም የሚለውን አያስይዝም ማለት ነው። ስለዚህም ውሃ የመጀመሪያ ፍጡር ነው፣ ከዛም ዓርሽ፣ ከዛም ቀለሙል አዕላ፣ ከዛም ለውሐል መሕፉዝ። ይህ ነው የተርቲባቸው አቀማመጥ ማለት ነው። አላሁ ተዓላ በሰማነው ተጠቃሚዎች ያደርገን። በሌላ ርዕስን እስከምንገናኝ ድረስ ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱሁ።